በዛ ምክንያት በርካታ ልጆች አሁን ባሉበት ሆነው በኢንተርኔት ምክንያት ከኛ ጋር በዩቲዩብም ሆነ በውስጥ መስመር እየተማሩ ይገኛሉ። እንግዲህ ዛሬም ደግሞ ከሀ እስከ የ ያሉ ፊደላቶችን ይዤላችሁ መጥቻለሁ። አብረን እስከ መጨረሻው እናያለን ማለት ነው። ነገር ግን ውጤታማ ለመሆንና ቶሎ እንዲያዟችሁ ከፈለጋችሁ እነዚህን ፊደላቶች ደብተራችሁ ላይ ጽፋችሁ በቀን ሁለቴ ሶስቴ ማንበብ ይኖርባችኋል ማለት ነው። በእርግጥ እነዚህ ሙሉ አይደሉም። Almost ወደ እነዚህ ስንት ናቸው? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 23 ናቸው። ያው ጠቅላላ የአማርኛ ፊደላቶች 34 ናቸው። እነዚህ 23 ከሆኑ 11 ፊደላቶች ይቀራሉ ማለት ነው። ያው ቦርዱ ስለጠበበኝ በቀጣይ ደግሞ እነዚህ ቀሪ ፊደላቶችን ይዤላችሁ እመጣለሁ። እናንተ እየጻፋችሁ ትከታተሉኛላችሁ። በአጭር ጊዜ ደግሞ እኛ ጋር በውስጥ መስመር ማጥናት ከፈለጋችሁ ስልኬን መጠቀም ትችላላችሁ። አሊያም ደግሞ link ከስር አለ፣ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ፣ እሱ ላይ ተገናኝተን ትምህርታችሁን መቀጠል ትችላላችሁ ማለት ነው። እሺ፣ አሁን በጣም እንዲገባችሁ አድርጌ አስቆጥራችኋለሁ። ወደ ጎንም አነብላችኋለሁ፣ ወደ ታችም አነብላችኋለሁ ማለት ነው። Okay። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ አሁን እመለሳለሁ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ እንላለን ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ አሁን እመለሳለሁ። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ እንላለን ማለት ነው። Okay። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሄ፣ ሂ፣ ሂ፣ ሁ፣ ሃ። እሺ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። እሺ፣ አሁን ወደ እነዚህ እንሄዳለን። በደንብ ተከታተሉ። አሁን እነዚህን እንደጨረስኩ ደግሞ ከታች ወደ ላይ አነብላችኋለሁ ማለት ነው። በዚያም መንገድ ያው አንድን ፊደል በተለያየ መንገድ ስታዩት በቀላሉ የመረዳት እድላችሁ ሰፊ ይሆናል ማለት ነው። ስለዚህ ወደ ቀኝም ወደ ግራም ወደ ታችም ወደ ላይም ስናነበው የበለጠ እናንተ ትረዱታላችሁ። ደብተራችሁ ላይም ጽፋችሁ በቀን ቢያንስ ሶስቴ ቢያንስ ምግብ ስትበሉ ትንሽ ስለሆነ ምግብ ስትበሉ ወይ ደግሞ ከምግብ በኋላ፣ ከምግብ በፊትና በኋላ ልክ መድኃኒት ማንበብ ይኖርባችኋል ማለት ነው። በአጭሩ ለመረዳት ለመሸምደድ። Okay። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። መልካም። ሀ፣ እቺ ብዙሃኑ ሀ ትባላለች። እንግዲህ በአማርኛ ወደ አራት አካባቢ ሀዎች ናቸው ያሉት። እቺ አንድ፣ እቺ ሁለት፣ እቺ ሶስት፣ እቺ አራት ማለት ነው። አራት ሀዎች አሉ በአማርኛ። እንግዲህ እነዚህ አራት ሀዎች በመልክ ይለያያሉ። እንደምትመለከቷቸው እችና ይቺ በመልክ አይመሳሰሉም። እንዲሁም ይችና ይችም እችም ብትሆን በመልክ የሚመሳሰል ፊደል የለም። ነገር ግን በአጠራራቸው በድምፃቸው ግን ተመሳሳይ ናቸው ማለት ነው። ስለዚህ እሱን ሞክሼ ፊደላቶች የሚባሉ ተደጋጋሚ ፊደላቶች አሉ። እዚህ ላይ እንደምንመለከቱት አ አ አለ ተመሳሳይ። እዚህ ላይም አ ናት፣ እዚህ ላይም አ ናት። ሀዎች እንዳልኳችሁ ሀ ሀ ሀ ሀ አለ፣ ሰ ሰ አለ። ስለዚህ ወደታችም ቢሆን አሉ፣ ጸ አለ ለምሳሌ እናያቸዋለን ማለት ነው። Okay፣ አሁን anyway ሀ ላይ ነን አይደለ? ሀ ሁ ሂ ሃ ሄ ህ ሆ። ከዛ ሆ ህ ሄ ሃ ሂ ሁ ሃ እንላለን ማለት ነው። ከዛ ምንድን ነው የምናደርገው? ወደዚህ ነ ኑ ኒ ና ኔ ን ኖ። ከዛ ኖ ን ኔ ና ኒ ኑ ነ ትላላችሁ ማለት ነው። ከዛ ኘ ኙ ኚ ኛ ኜ ኚ ኞ። እዚህ ላይ ደግሞ አሁን ማለት ነው ኘ ኜ ተመሳሳይ ናቸው። አምስተኛውና አንደኛው ማለት ለመለየት ያስቸግራሉ። የመጀመሪያው ኘ ኘ ነው። የአምስተኛው ኜ ኜ ኘ እንደዚህ ነገር ይላል ማለት ነው። ኘ ግን still ድምፁ ለመለየት እኔ ራሱ አልችልም ማለት ነው። ስለዚህ ኘ ኘ፣ ሌላኛው ኚ ኚ፣ ሶስተኛውና አምስተኛው ኚ ኚ እንላለን ማለት ነው። ስለዚህ ኘ ኙ ኚ ኛ ኜ ኚ ኞ። ስመለስ ኞ ኚ ኜ ኛ ኚ ኙ ኘ እላለሁ ማለት ነው። Okay፣ አ ኡ ኢ አ ኤ እ ኦ። ስመለስ ኦ እ ኤ አ ኢ ኡ አ እላለሁ ማለት ነው። አሁን ሌላ ቋንቋ፣ አሁን አማርኛ መናገር የምትችሉ ነገር ግን መጻፍና ማንበብ የምትችሉ ችግር የለውም። ነገር ግን ሌሎች ለምሳሌ እነ ወላይትኛ፣ ጉራግኛ፣ ሌሎችም ስልጥኛ ምናምን አሉ አይደለ? እነሱ የምትናገሩ ኦሮምኛንና ሌሎችንም እንደዚህ የኢትዮጵያ ቋንቋዎችን ትግረኛም ጨምሮ የምትናገሩ ልጆች እንደዚህ በእርግጥ ትግርኛና አገውኛ ምናምን አያስቸግርም ይመስለኛል። እንዲሁም ጉራግኛም አያስቸግርም። ኦሮምኛ በተለይ ያስቸግራል። ምኑ ነው የሚያስቸግር? ሶስተኛ ፊደሎችና ስድስተኛ ፊደሎች ለመለየት ብዙ ጊዜ ስትቸገሩ አያለው እና እሱን ነገር ለማስተካከል ምን ታደርጋላችሁ? እነዚህን ፊደሎች ታጠናላችሁ። ልክ በእንግሊዝኛ ወይ ደግሞ በኦሮምኛ A፣ E፣ I፣ O እና U አሉ አይደለ? እነዚህ አናባቢዎች አሉ። በአማርኛም እንደዚህ አንጠቀማቸውም እንጂ ግን እንደዚህ እንደናንተ ለሚቸገሩ ሰዎች እንትን ማለት ማጥናት ትችላላችሁ ማለት ነው። አ ማለት የመጀመሪያ ፊደል ነው የምትወክለው። በእርግጥ አራተኛ ፊደል ነው የምትወክለው። እ የምትባላለች አንደኛ የምትወክለው እ እ የምትባል ፊደል አለች፣ አንደኛ ፊደሎች የምትወክል። ከዛ ውጭ ያለው እ የምላችሁ ለምሳሌ ከ ስንል ክአ እ የሚላል፣ በ ስንል ብአ፣ ተ ትአ፣ ቸ ችአ እያልኩ ጠራለሁ ማለት ነው። ከዛ ውጭ ባለው ግን ኡ የሚለው ሁለተኛ ፊደሎችን ይወክላል። እንደ U ነች፣ እንደ U ነች። አሁን ለምሳሌ እዚህ ላይ ብጽፋት ይቺ እንደ A ብትቆጥሯት፣ አንዴ ጠብቁኝ። ይችን እንደ A፣ ይችን እንደ U፣ ይችን እንደ I፣ ይችን እንደ A ነው ተመልሳ የምታገለግለው። ይችን እንደ E ወይ ደግሞ A ብለን የምንጠራት ናት። እንደ A አማርኛ፣ እንግሊዘኛ ላይ እንደ E መቼ ሴት ስንል፣ ለምሳሌ ሴት ስንል E እንደምን ነው የምታገለግለን? እንደ A ነው አይደል? ሴት ሴት ስንል ልክ እንደዛ ነው እዚህ ላይ የምታገለግለን። እ የሚለው ይዘለላል፣ አይኖረውም፣ አናባቢ የለውም። ያ ማለት ስድስተኛ ፊደል ነው እንለዋለን ማለት ነው። ኦ የሚለው ኦን ይወስዳል ማለት ነው። ስለዚህ ኦሮምኛ ተናጋሪ ወይም ደግሞ እንደዚህ የአማርኛ ፊደሎች ድምፁ አልለያችሁ ሲል እነዚህን ያዙ፣ እነዚህን ያዙ። በዚች ቦታ ይቺ A ስለሆነች እንደ አ ትወስዳላችሁ። አ አንደኛ ፊደል ማለት ነው። አ እችን ብትወስዱ ኦሮምኛና ሌሎች እንደዚህ ፊደላቶች የሚጠፉባችሁ ልጆች እንደዚህ ተጠቀሙ ማለት ነው። ከዚህም በላይ ደግሞ የሚያስቸግራችሁ ከሆነ በውስጥ ቆንጆ አድርገን ስለምናስተምራችሁ ስልካችን ተጠቅማችሁ አሊያም ደግሞ ከ link ከ description ላይ ያለው link ተጠቅማችሁ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ያናግሩን። ጥሩ አድርገን እናስተምራችኋለን ማለት ነው። Okay፣ ከ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከዛ ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ እንላለን ማለት ነው። እሺ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ኸ እንላለን ማለት ነው። ከዛ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። ከዛ ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ ትላላችሁ ማለት ነው። ነገር ግን አሁንም ልክ ኘ የመጀመሪያውና የአምስተኛው የሶስተኛውና የስድስተኛው ተመሳሳይ ነው እንዳልኳችሁ ወ በራሱ ወ የአንደኛውና የመጨረሻው ወ ተመሳሳይ ነው። የሁለተኛው ውና የስድስተኛው ው ተመሳሳይ ነው። ስለዚህ እነዚህንም እንድታስተውሉ እፈልጋለሁ፣ እንዳትወዛገቡ ማለት ነው። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እሺ፣ ከዛ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። Okay፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዦ፣ ዢ፣ ዤ፣ ዣ፣ ዢ፣ ዡ፣ ዠ። Okay፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። Okay፣ ዮ፣ ይ፣ የ፣ ያ፣ ይ፣ ዩ፣ የ ትላላችሁ ማለት ነው። አሁንም የየ ቤቶች የ የመጀመሪያዋና የአምስተኛዋ የ ተመሳሳይ ናቸው። ይ የሶስተኛዋና ይ የስድስተኛዋ ተመሳሳይ ናቸው ማለት ነው። ስለዚህ በእነዚህም እንዳትወዛገቡ ፈልጋለሁ ማለት ነው። አሁን አንድ ጊዜ አንብበናቸዋል አይደል? አሁን ምንድነው የምናደርገው? ከታች ወደ ላይ እናነባቸዋለን ማለት ነው። ፈጠን ብዬ ነው አሁን ማነብላችሁ፣ ያው ትከታተሉኛላችሁ። ከዚህ ጀምር። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቶ። እሺ፣ ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት። እሺ፣ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቴ ትላላችሁ ማለት ነው። ሃ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ ታረጋላችሁ ማለት ነው። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ ትላላችሁ ማለት ነው። ከዛ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ ትላላችሁ ማለት ነው። ሃ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ። መልካም። አሁን ወደ እነዚህ መጠናል ማለት ነው። እሺ፣ ቾ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ወ፣ ኦ፣ ዞ፣ ዦ፣ ዮ። ች፣ ህ፣ ን፣ ኝ፣ እ፣ ክ፣ ህ፣ እንትን ክ፣ ክ፣ ክ። No way, no way, no way። እችን ቅጥያ ረስቻለሁ። አያችሁ፣ ከላይ መኖር አለባት። ህ፣ ው፣ እ፣ ዝ፣ ዥ፣ ይ። እሺ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ የ፣ የ። እሺ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ። እሺ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ይ። እሺ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ። እሺ፣ ቸ፣ ሃ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ ወ፣ አ፣ ዘ፣ ዠ፣ የ ብለናል ማለት ነው። ስለዚህ እንግዲህ ዛሬ በተቻለ መጠን እነዚህን 23 ፊደላቶች አስጠንቻችኋለሁ። አሁን ከእናንተ የሚቀር የቤት ስራ ምንድነው? ሁሉንም ገልብጣችሁ ደብተራችሁ ላይ፣ ያው ሁሉንም ደብተራችሁ ላይ ከገለበጣችሁ በኋላ እንዳልኳችሁ እንደ መድኃኒት ከምግብ በፊት ወይም ደግሞ ከምግብ በኋላ ውሰዱት ብያችኋለሁ ማለት ነው። ምክንያቱም 3 ቀን 4 ቀን እንደው ግፋ ቢል አንድ ሳምንት በላይ አይወስድም። አሁን ይህን ካወቃችሁ በኋላ ደግሞ ምን ማድረግ ይጠበቅባችኋል? ፊደል ቃላቶችን መመስረት ይኖርባችኋል። እነዚህን እያገናኛችሁ ትርጉም የሚሰጥ ቃል፣ አሁን እኔ የምናገራቸውን ቃሎች እዚህ ውስጥ አውጣችሁ ደርድራችሁ መጻፍ፣ ትርጉም ያለው ንግግር ማድረግ ማለት ነው። እነዚህን ተጠቅማችሁ እሱን ትለማመዳላችሁ። አማርኛ ከዚህ በላይ የሚወስድ ጠንካራ የሆነ ትምህርት የለውም ማለት ነው። በጣም ቀላል ነው። ይህን ማድረግ ከቻላችሁ ብቻ በቂ ነው ማለት ነው። በተረፈ ግን በአጭር ቀን እኔ በእገዛ ነው የምፈልገው በግል ካላችሁ ግን በቴሌግራም፣ በዋትሳፕ እና በኢሞ አናግሩኝ። በሳምንት 5 ቀን በቀን አንዳንድ ሰዓት አስቡት። በጣም ጥሩ ጊዜ እንሰጣችሁና በአጭር ጊዜ መጻፍ፣ ማንበብ፣ መናገር ምናምን ያለባችሁን ችግር ትቀርፋላችሁ ማለት ነው። እና ይህን ይመስላል። በቀጣይ ደግሞ ቀሪ ፊደላቶችን ይዤላችሁ እስከመጣ ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።